እንዴት አድርገን ነው አንድን ነገር የእግዚአብሔር ፈቃድ መሆኑንና አለመሆኑን የምንለየው? ወይንስ ስለተገለጠው የእግዚአብሔር ፈቃድና እኛ ራሳችን ጠይቀንና አውቀን መርምረን ልናውቀው ስለሚገባ የእግዚአብሔር ፈቃድ ምን ያህል ታውቃላችሁ? ለምሳሌ ማንን ላግባ፣ የት ልኑር፣ ምን ልስራ፣ እነዚህን የመሳሰሉ በመጽሐፍ ቅዱሳችን ላይ ያልተጻፉ ነገር ግን እኔና እናንተ ፈልገን ልናገኛቸው የሚገቡ የእግዚአብሔርን ፈቃድ እንዴት ማወቅ እንችላለን? በዚህ ቪዲዮ መጨረሻ ላይ ምንም ልታደርጉት ያለው ውሳኔ ወይም ደግሞ በሕይወታችሁ የደረሰውን ማንኛውም ነገር ትክክለኛ የእግዚአብሔር ፈቃድ መሆኑንና አለመሆኑን እንዴት መለየት እንደምንችል እንማማራለን። በመጀመሪያ ምንም ነገር ከመጀመሪያችን በፊት በደንብ ስሙ። በየትኛውም አይነት ስሜትና ሁኔታ ላይ ብትሆኑ፣ ማለትም በዚህ ሰዓት ብቁ ነኝ፣ ምቾት ላይ ነኝ የምትሉበትም ጊዜ ወይም ደግሞ አይ በዚህ ሰዓት ድካም ላይ ነኝ በምትሉበት ጊዜ፣ በየትኛውም ሁኔታ በፍጹም እንደ አንድ ክርስቲያን በራሳችሁ ማስተዋልና ውሳኔ ላይ እንዳትደገፉ። ክርስቲያን አንዱ ንቁ መሆን ያለበት በውሳኔዎቹና በአስተሳሰቡ ላይ ነው። የኔና የእናንተ ስኬት የተወሰነው በእግዚአብሔር ፈቃድ ላይ ምን ያህል እንመራለን በሚለው ነገር ላይ መሆኑን እንዳትረሱ። በመጽሐፍ ቅዱሳችን ምሳሌ ምዕራፍ 3 ቁጥር 5 ጀምሮ እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን ይላል። ሁሌም ሰዎች መሆናችንን እንዳንዘነጋ፣ ብዙ የተሰወሩና ልንረዳቸው የማንችላቸው ብዙ ጉዳዮች እንዳሉ እንዳትረሱ። ስለዚህ ሁል ጊዜም ይሄኛው ልክ ነው፣ ይሄኛው ልክ አይደለም ከማለታችን በፊት የእግዚአብሔር ፈቃድ ነው አይደለም የሚለውን መመርመር አለብን። ለዛ ነው በራሳችን ማስተዋል ላይ መደገፍ የሌለብን። ይሄን ለማረጋገጥ እስኪ ሕይወታችሁን ወደ ኋላ ሄዳችሁ ተመልከቱት። ትክክል ነኝ፣ እርግጠኛ ነኝ። አንዳንዴ ደግሞ ባስ ሲልብን የእግዚአብሔር ፈቃድ ነው፣ እግዚአብሔር ብሎኝ ነው ብላችሁ አንድ ነገር አድርጋችሁ በኋላ ላይ መልሳችሁ ዞር ብላችሁ ስታዩት የተጸጸታችሁበት ነገር የለም? አዎ፣ ብዙዎቻችን በእንደዚህ አይነት ውሳኔዎች አልፈናል። እንዲህ አይነት ኪሳራዎች ግን የሚደርሱብን የእግዚአብሔርን ፈቃድ በቅጡ ካለማወቃችን የተነሳ ነው። ስለዚህ ቀጥሎ ልንጠይቀው የሚገባ አንድ ጥያቄ አለ። ታዲያ እንዴት ነው የእግዚአብሔርን ፈቃድ ለሕይወቴ ማወቅ የምችለው የሚለው። በዚህ አጋጣሚ ግን ምንም የማትከስሩበት አስደናቂ መጽሐፍቶችን ላስተዋውቃችሁ። ጊዜ፣ ቀጥሎ ምን ላድርግ? እነዚህ ሁለት መጽሐፍቶች በሕይወታችሁ ላይ ንቁና ጠንካራ ክርስቲያን እንድትሆኑ የሚያደርጋችሁ አስገራሚ መጽሐፍ ቅዱሳዊ መርህን ያዘሉ፣ ቀጥሎ ምን ማድረግ እንዳለባችሁና ጊዜያችሁን እንዴት በአግባቡ መጠቀም እንዳለባችሁ የሚመክሩ አስደናቂ መጽሐፍቶች ናቸው። እነዚህን መጽሐፍቶች ከታች ባሉት ስልክ ቁጥሮች በመደወል ማግኘት ትችላላችሁ። ፍጠኑ፣ እንዳይረፍድባችሁ። የእግዚአብሔር ፈቃድ ሶስት ልዩ መታወቂያዎች አሉት። በጎ፣ ደስ የሚያሰኝ፣ ፍጹም። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2 እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የመጀመሪያ ይህንን ሶስት ባህሪ ያለውን የእግዚአብሔርን ፍቃድ በቅጡ ለመለየት የሚጠበቅብን አንድ ነገር አለ። ይህንን ዓለም አለመምሰል። ምን ማለት ነው? ይሄ ዓለም እያንዳንዱ ለሚወስኑት ውሳኔ አመክንዮአዊ ወይም ምክንያታዊ አካሄድ አላቸው። አንድን ነገር ለማድረግም ሆነ ላለማድረግ ውጤት ወይም ምክንያትን አይተው ይወስናሉ። እንደ አንድ ክርስቲያን ደግሞ ምንም ነገር ሲደርስብን ወይም ምንም ነገር ለመወሰን ስንፈልግ እንደ ማንኛውም ዓለማዊ ሰው calculate አድርገን መሆን የለበትም። ይሄን ካረኩ እንዲሆንልኛል እያልን ግን የምናረግ ከሆነ ምናልባትም ሳናስበው ከእግዚአብሔር ፈቃድ ጋር ልንተላለፍ እንችላለን። ለምሳሌ ቀላል ምሳሌ፣ እግዚአብሔር እንደ እግዚአብሔር ቃል የሚመክረን እንድንሰጥ ነው። ምክንያቱም እግዚአብሔር በመስጠት ውስጥ በረከትን አዘጋጅቷል። እቺ ዓለም ግን እንደዛ አትመክርም። ምክንያቱም አመክንዮአዊ ነው። ለዓለም መስጠት ማጣት መጉደል ነው። ስለዚህ ዓለም ስኬት ያለው እድገት ያለው በመቆጠብ ነው፣ በመስጠት አይደለም ይላል። ስለዚህ ሁል ጊዜም ከዚህ ዓለም አካሄድና ምክንያታዊነት ጋር ሳንመሳሰል ለመኖር ከወሰንን የእግዚአብሔርን ፍቃድ ለማግኘት ሩብ ጉዳይ ላይ ነን። ከሁሉ የበለጠ ግን በማንኛውም ድርጊትና ውሳኔዎች ላይ እነዚህን ሶስቱን የእግዚአብሔርን ፈቃድ ባህሪያቶች በማጤን የምናደርገው ነገር የእግዚአብሔር ፈቃድ መሆኑን መለየት እንችላለን። የመጀመሪያው በጎ ወይም ጉድ። እግዚአብሔር የመልካምና የበጎ ነገር ሁሉ ምንጭ ነው።
አንድን ነገር ስናደርግ በመጀመሪያ ያ የምናደርገው ነገር ለራሳችንም ሆነ ለሌሎች በበጎነት የተሞላ መሆኑን ማረጋገጥ አለብን። እመኑኝ፣ ከበጎ አምላክ የክፋት ምክር አይወጣምና። ስለዚህ አሁን ልታደርጉት የወሰናችሁት ውሳኔ ተንኮልና ክፋት የሌለበት ንጹህ ነገር ነው። እንደዛ ካልሆነ፣ ሸረኝነትና ክፋትን ያዘለ ሐሳብ ከሆነ ወደኋላ መለስ ብላችሁ የእግዚአብሔር ፈቃድ መሆኑን አጢኑ። ምክንያቱም የእግዚአብሔር ፈቃድ በጎ ነው። ከዛ ባለፈ ግን በጎነት የሚለው ሐሳብ ውስጥ ጠላትን መውደድ፣ ረጋሚዎችን መመረቅ፣ ለአሳዳጅ እንኳን መጸለይንም እንደሚያካትት እንዳትረሱ። እንደዚህ አይነት ነገሮች የእግዚአብሔር ፈቃድ ናቸው። ማቴዎስ ምዕራፍ 5 ቁጥር 45፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዳችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? እግዚአብሔር በስተመጨረሻ ሲጠራን አንተ በጎ ታማኝም ባሪያ ብሎ እንደሆነ እንዳትረሱ። እግዚአብሔር በጎነትን የተሞሉ ታማኝ ሰዎችን እየፈለገ ነው። የእግዚአብሔርን ፈቃድ ማድረግ ትፈልጋለህ? በጎ ነገሮችን አድርግ። አሁን የምታደርገው ነገር የእግዚአብሔር ፈቃድ መሆኑን ማወቅ ትፈልጋለህ? በጎ መሆኑን አረጋግጥ። ድርጊትህም ውሳኔህም በበጎነት ይሞላ። ሁለተኛ፣ ደስ የሚያሰኝ ወይም acceptable ይለዋል እንግሊዘኛ። ይሄኛው ትንሽ የሚያደናግረው ነው። ነገር ግን በቀላሉ እንዴት መለየት እንደምትችሉ ላስረዳችሁ። አንድ ነገር የእግዚአብሔር ፈቃድ መሆኑን የምትለዩት በቀላሉ ሌላውን የማያሰናክልና በእናንተም ሆነ በሌሎች ሰዎች ልብ ውስጥ በቀላሉ ተቀባይነትን ማግኘት ሲችል ነው። ትዝ ይላችኋል፣ ዮሴፍ ወደ እስር ቤት በተጣለ ጊዜ ፈጽሞ የእግዚአብሔር ፈቃድ ላይመስል ይችላል። ነገር ግን መጽሐፍ ቅዱስ ሲነግረን ዮሴፍ በግዞት ቤት ውስጥ በእስረኞች አለቃ ዘንድ ተቀባይነትን እንዳገኘ ይነግረናል። ያ ተቀባይነት ዮሴፍ በእግዚአብሔር ፈቃድ ውስጥ እያለፈ እንደሆነ ማሳያ ነው። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል። የእግዚአብሔር ፈቃድ በፍጹም ሌላው እንዲሰናከልብንና እንዲወድቅ ሳይሆን እየጠሉን እንኳን ቢሆን ሊቀበሉንና ሐሳባችን ሊገዛቸው የሚችልበት ደረጃ ስንደርስ ነው። ሌላው ደስ የሚያሰኝ የሚለው ደስታ በራሱ የእግዚአብሔር ፈቃድ መገለጫ ነው። እግዚአብሔር የደስታ አምላክ፣ በእርሱ ዘንድ ፈጽሞ ሐዘን የለም። አንድን ነገር ለማድረግ ስታስቡ ልባችሁ ከታወከ ወይንም ሙሉነትና ደስታ ካልተሰማችሁ እንደገና መለስ ብላችሁ የእግዚአብሔር ፈቃድ መሆኑን መርምሩ። ምክንያቱም እግዚአብሔር ወይም በውስጣችን ያለው መንፈስ ቅዱስ ደስታንና ሰላምን የሚሰጥ መንፈስ ነው። በመጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 13 ሐዋርያው ጳውሎስና በርናባስ ወደ አንድ ከተማ ሄደው ወንጌልን ከሰበኩ በኋላ ልክ ቁጥር 51 ላይ እንዲህ ይላል፣ አይሁድ ግን የሚያመልኩትን የከበሩትንም ሴቶችና የከተማውን መኳንንት አወኩ፣ በጳውሎስና በበርናባስ ላይ ስደትን አስነስተው ከአገራቸው አወጧቸው ይላል። ሁኔታው ደስ አይልም። ስደት ነበር፣ መውጣት ነበር። ነገር ግን ቀጥሎ የእግዚአብሔር ፈቃድ ላይ እንደነበሩ ሐዋርያው ጳውሎስና በርናባስን የሚያረጋግጥልን አስገራሚ ጥቅስ ልንገራችሁ። ቁጥር 52 በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው ይላል። ሐዋርያቱ ከእግራቸው ትቢያውን አራግፈው ከከተማ ሲወጡ ድንጋጤና ሐዘን፣ ሁከት አይደለም የያዛቸው፣ ይልቁንስ ደስታና መንፈስ ቅዱስ ሞላባቸው። ይህ እግዚአብሔር ከእናንተ ጋር ነኝ የሚልበት የፈቃዱ ማረጋገጫ ነው። ስለዚህ ምንም ነገር ስትወስኑና ስታደርጉ ጉዳዩ ምንም የከበደና ጥልቅ ፈተና ቢሆን እናንተ ግን ደስታና ሰላም እየተሰማችሁ ከሆነ ያ የእግዚአብሔር ፈቃድ መሆኑ ማረጋገጫ ነው። ሮሜ 14:17 እንደዚህ ይላል፣ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። ከዚህ ባለፈ ግን ሌላው የእግዚአብሔርን ፍቃድ የሚያረጋግጥልን የትኛውንም የምንወስነው የምናስበውና የምናደርገው ነገር ለእግዚአብሔር ደስታን ይሰጣል ወይ ብለን እናስብ። ከኛ ባለፈ በዛ በወሰንነው ውሳኔ እግዚአብሔር ደስ ይለዋል ወይስ አይለው? በዚህ መንገድ የእግዚአብሔርን ፈቃድ ማወቅ ትችላላችሁ። ሮሜ ምዕራፍ 14 ቁጥር 18 ላይ እንደዚህ ይላል፣ እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው ይላል። እመኑኝ፣ እግዚአብሔር ደግሞ በምታደርጉት ነገር ከተደሰተባችሁ ስለ ሰው ብዙ አትጨነቁ። ሰው ያመሰግናችኋል። ሶስተኛ፣ ፍጹም ወይም Perfect። ፍጽምና ማለት የተጠናቀቀ፣ የተሟላ፣ እንከን የማይወጣለት ማለት ነው። በትክክለኛው የእግዚአብሔር ፍቃድ ውስጥ መሆናችሁን የምታውቁት ያንን ጉዳይ መወሰናችሁን መለስ ብላችሁ ስታስቡ በእያንዳንዷ እርምጃ ይህንን ማድረጌ ልክ ነበርኩ ትላላችሁ። ያ ልክ ነበርኩ ብላችሁ እንድታስቡ ያደረገው ፍጹም የእግዚአብሔር ፍቃድ ላይ መሆናችሁን ስታውቁ ነው። ማቴዎስ ምዕራፍ 5 ቁጥር 48 እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። ልክ የሰማዩ አባታችን በመጀመሪያ ጠፈርን፣ ብርሃናትን፣ የብሱን፣ እጽዋትን፣ እንስሳትን ፈጥሮ ቀን በቀን ምንም ሳይሳሳት እንደሰራው ሁሉ እኔና እናንተም በእግዚአብሔር ፈቃድ ስንመራ እንዴት እንደሆነ እንኳን ሳናውቅ አንዱን ከአንዱ እያስቀደምን በነገር ሁሉ ትክክል የሆነ ግጥምጥምን እንሰራለን። ወደ ቀኝ ልሂድ ወይስ ወደ ግራ ካላችሁ በኋላ በእግዚአብሔር መንገድ ተመርታችሁ የወሰናችሁት ውሳኔ ከሆነ በዛ በመረጣችሁት መንገድ ስትሄዱ የሚያስፈልጋችሁ ነገር ሁሉ አንድ በአንድ ይሟላላችኋል። ያን ጊዜ አሃ ለካ ውሳኔ ልክ ነበር ትላላችሁ። ታዲያ በአንድ ጉዳይ ላይ እንደ እግዚአብሔር ፈቃድ ለመወሰን ምን ላድርግ ብላችሁ ለምትጠይቁት እሰየው። ምንም ነገር ከመወሰናችሁ በፊት የእግዚአብሔር ፈቃድ መሆኑን ለማወቅ እነዚህን ሶስት ነገሮች አድርጉ። በዚህ አጋጣሚ ግን ምንም የማትከስሩበት አስደናቂ መጽሐፍቶችን ላስተዋውቃችሁ። ጊዜ፣ ቀጥሎ ምን ላድርግ። እነዚህ ሁለት መጽሐፍቶች በሕይወታችሁ ላይ ንቁና ጠንካራ ክርስቲያን እንድትሆኑ የሚያደርጋችሁ አስገራሚ መጽሐፍ ቅዱሳዊ መርህን ያዘሉ፣ ቀጥሎ ምን ማድረግ እንዳለባችሁና ጊዜያችሁን እንዴት በአግባቡ መጠቀም እንዳለባችሁ የሚመክሩ አስደናቂ መጽሐፍቶች ናቸው። እነዚህን መጽሐፍቶች ከታች ባሉት ስልክ ቁጥሮች በመደወል ማግኘት ትችላላችሁ። ፍጠኑ እንዳይረፍድባችሁ። አንደኛ፣ ጸልዩ። ጸሎት ማለት ከእናንተ ችሎታ በማለፍ የእግዚአብሔርን ጣልቃ ገብነት የምንጋብዝበት ነው። ምንም ነገር ከመወሰናችሁ በፊት ጌታ ሆይ ይሄ የምወስነው ነገር ያንተ ፈቃድ ነው ወይ ብላችሁ ጠይቁት። ቆላስያስ ምዕራፍ 4 ቁጥር 12 ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። በእግዚአብሔር ፈቃድ እንድንረዳና ፍጹማን ሆነን እንድንቆም በጸሎት መጋደል ይጠበቅብናል። ምክንያቱም በጸሎት ወደ ፍጹም ፍቃዱ እናድጋለን። ሁለተኛ፣ በልባችሁ ሰላም ተመሩ። ልክ ነው አይደለም የሚለውን ከማንም አማካሪ በፊት በውስጣችሁ የሚኖረው መንፈስ ቅዱስ ሊገልጥላችሁ ይፈልጋል። ስለዚህ በጉዳዩ ላይ ግራ መጋባትና ፍርሃት እየተሰማችሁ ከሆነ ምናልባት ያ ነገር የእግዚአብሔር ፈቃድ ላይሆን ይችላል። ምክንያቱም ቃሉ እንደሚለን እኛ የተሰጠን መንፈስ የፍቅር፣ የኃይል፣ ራስን የመግዛት እንጂ የፍርሃት መንፈስ አይደለምና። ጉዳዩ ምንም ይሁን ምን ግን ፍጹም ሰላምና እርካታ፣ ትክክለኝነት እየተሰማችሁ ከሆነ ያ ነገር ከእግዚአብሔር ዘንድ ፈቃድ አግኝቷል ማለት ነው። ምክንያቱም እንደዛ አይነት ከሁኔታ ያለፈ ሰላምን ሊሰጥ የሚችለው አንድ እርሱ ብቻ ስለሆነ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ስለዚህ ምንም ነገር ወደ ሐሳባችሁ ሲመጣ ያ የመጣው ነገር፣ ያ የመጣው ውሳኔ የእግዚአብሔር ፈቃድ መሆኑን የምታውቁት የሰላም ሐሳብ ከሆነ ነው። ኢየሱስም ሰላሜን እተውላችኋለሁ አይደል ያለው? እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። ስለዚህ በጉዳዩ ላይ ሰላም ከተሰማችሁ ከእግዚአብሔር ነው። ፍርሃት፣ ጥርጣሬ፣ መደንገጥ ካለ ግን ዘወር ብላችሁ ድጋሚ ጉዳዩን አጥኑት። ሶስተኛ፣ ምንም ነገር ስታደርጉና ስትወስኑ እንደ እግዚአብሔር ቃል አድርጉት። ከየትኛውም ማብራሪያ በላይ ምንም ነገር ፍጹም የእግዚአብሔር ፈቃድ መሆኑን የምናውቀው በቅዱስ ቃሉ ፈትነን ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። ብዙ አይነት ምርጫ ወደ ህይወታችሁ ሊመጣ ይችላል። ምርጫው ከመልካምና ከክፉ ከሆነ ቀላል ነው፣ መልካሙን ትመርጣላችሁ። ምርጫው ግን ከመልካምና ከመልካም ከሆነ ያን ጊዜ እንደዚህ አይነት ጠንካራ የሆነ የሚለይ መሳሪያ ያስፈልጋችኋል። ያ የሚለየው መሳሪያ ነፍስንና መንፈስን አጥንትንና ጅማትን መለየት የሚችለው የእግዚአብሔር ቃል ብቻ ነው። ስለዚህ የትኛውም ነገር ስታደርጉ እንደ እግዚአብሔር ቃል መዝኑት። ልክ ነው ወይስ አይደለም?
ከእግዚአብሔር ቃል ጋር ይስማማል ወይስ አይስማማም? ይህን ለመለየት በጣም ቀላል ነው። ለምሳሌ ስርቆት፣ ዝሙት፣ ውሸት፣ ሐሜት፣ እነዚህን የመሳሰሉ ለእግዚአብሔር ቃል የማይመጥኑና የእግዚአብሔር ፍቃድ ነው አይደለም ልትሏቸው እንኳን የማይገቡ፣ ልታደርጓቸው የማይገቡ ነገሮች ናቸው። ስለዚህ የእግዚአብሔር ፍቃድ ምንድን ነው? እንደ እግዚአብሔር ቃል የተጻፈልን አድርጉት የተባለው ነው። የሰውን ሚስት አፋተን ለማግባት የእግዚአብሔርን ፍቃድ መጠየቅ አይጠበቅብንም። እንደ እግዚአብሔር ቃል መዝነነው የማይመጥን ሆኖ ስለሚገኝ እንደዚህ አይነት ድርጊትን ከማድረግ እንቆጠባለን። ይህ ቪዲዮ ከጠቀማችሁ ሌላውን ደግሞ እንዲጠቅም ለ10 ሰዎች አጋሩት። በተጨማሪም ሀሳብ፣ አስተያየትና ምስክርነቶቻችሁን በአስተያየት መስጫ ሳጥኖች ውስጥ አስቀምጡልኝ። በስተመጨረሻ እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሷችሁ ይህንን page like አድርጉት። መልካም ጊዜ።